ለመታደግ ኑ በአንድነት እንምከር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለመላው ሕዝበ ክርስቲያን በሙሉ እንዲሁም ሕዝበ ክርስቲያኑን ለምታገለግሉ በክህነት አገልግሎት ውስጥ ላላችሁ አበው ካህናት፣ አኀው ዲያቆናት በሙሉ እግዚአብሔር አምላክ ወዶና ፈቅዶ በዚህ በሰሜን አሜሪካ የምንገኝ ካህናት የካህናት ህብረት ወይንም አንድነት ለመመስረት ተዘጋጅተናል። ይህም የካህናት አንድነት የሚደረገው በኢትዮጵያ ዘመን አቆጣጠር ከሚያዝያ 25 እስከ ሚያዝያ 27 ቀን ማለትም ከርክበ ካህናት ማግስት ጀምሮ እስከ ቅዳሜ ድረስ ማለት ነው። እንዲሁም እንደ አውሮፓውያን አቆጣጠር ከ May 3 እስከ May 5 ድረስ ታላቅ የሆነ ጉባኤ እናደርጋለን። ይህ የመጀመሪያ በሰሜን አሜሪካ የምንገኝ ካህናት የምንመሰርተው ማህበር ነው። በዛን ቀን ሁሉም ሰው እንዲገኙ በዚህ በሲያትል የምንገኝ አስተናጋጅ የሆንን በሲያትል የምንገኝ ካህናት ጥሪ እናስተላልፋለን። አባቶቻችን ይህንን ጥሪ ከዚህ ቀጥለው ያስተላልፉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሰሜን አሜሪካ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ካህናትና ዲያቆናት ሁሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን፣ በሲያትል የምንገኝ ማህበረ ካህናት እንግዲህ በሰሜን አሜሪካ በሚገኙ የካህናት አንድነት በተሰጠን ኃላፊነት መሰረት በሰሜን አሜሪካ የካህናትን አንድነት ጉባኤ ለማዘጋጀት ዝግጅታችንን በእኛ በኩል አጠናቀናል። ስለዚህ በሰሜን አሜሪካ የምትገኙ ካህናት፣ ዲያቆናት በዚህ ታሪካዊና ታላቅ ጉባኤ ላይ ከሚያዝያ 25 እስከ ሚያዝያ 27 በሚደረገው ጉባኤ ሁላችሁም እንድትገኙ ጥሪያችንን እናስተላልፋለን። በዚህ ጉባኤ የቤተ ክርስቲያናችን አንድነት፣ የቤተ ክርስቲያናችንን ጥንካሬ እና የቤተ ክርስቲያናችንን እድገት የምናሳይበት ታላቅ ጉባኤ ስለሆነ ሁላችሁም እንዳትቀሩ አደራ እንላለን። እግዚአብሔር ለቀጠሮ ቀን ሁላችንን በሰላም ያድርሰን።
ቤተ ክርስቲያን ልጆቿ ካህናት፣ ሊቃውንት፣ ዲያቆናት በየቦታው በተለያየ የሰሜን አሜሪካ አቅጣጫ ትገኛላችሁ። እኛ በሲያትል አካባቢ የምንገኝ ካህናት፣ ዲያቆናት፣ መነኮሳት ይሄንን የካህናትን በልዩ ልዩ ቦታ ያለ አንድነት ያለ ህብረት መኖር ለቤተ ክርስቲያኒቱ ወደፊት ለምትቀጥለዋ ቤተ ክርስቲያን አለመገናኘታችን አሳሳቢ መሆኑን እየተረዳን ስለመጣንና እግዚአብሔርም ይህንን ስላመለከተን በአንድነት ተሰባስበን በህብረት ሆነን ወደፊት እርስ በርሳችንም ለመወያየት የቤተ ክርስቲያናችንንም ጉዳይ ለማንሳት ታላቂቷን ቤተ ክርስቲያናችንን ደግሞ ወደፊትም ከሚገጥሟት እስካሁንም ካጋጠሟት ልዩ ልዩ ፈተናዎች ውስጥ እንዴት ነው ወጥታ የቀደመ አንድነቷ የቀደመ ጽናቷ የሚቀጥለው በሚለው ዙሪያ ላይ ለመነጋገር ሁሉንም አገልጋዮች ለማወያየት የተያዘ መርሃ ግብር ነው። ከልዩ ልዩ ቦታ የሚመጡ ሊቃውንት አገልጋዮች አሉና ሌሎቻችሁም ያልሰማችሁ ይህንን ጥሪ ሰምታችሁ እንድትቀላቀሉንና ምናልባት ለአሁን እንኳ ባትችሉ ለሚቀጥለው ራሳችሁ እንድታዘጋጁ ጥሪ ለማስተላለፍ ነው። እግዚአብሔር ለቀጠሮ ያብቃን።
ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቤተ ክርስቲያናችንን የመታደግ ጥሪ በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ የመንፈሳዊ ኮሌጅ ምሩቃንና የቤተ ክርስቲያን አገልጋዮች፣ በተለያዩ የሊቃውንት ወንበር ስር ቁጭ ብላችሁ የቤተ ክርስቲያኒቱን ቀለም ሀብትና ጸጋ የተጋታችሁ የቤተ ክርስቲያናችን አገልጋዮች፣ የኢትዮጵያ ቤተ ክርስቲያን ለአገራችን ለኢትዮጵያ ያበረከተቻቸውን ዘርፈ ብዙ አገልግሎቶቿንና አስተዳደራዊ ልዕልናዋን፣ ሃይማኖታዊ ጽናቷንና መንፈሳዊ ተጋድሎዋን የምንወያይበትና ዛሬ ላይ ያለባትን ከባድ ፈተናዎችን፣ በተለይ ቤተ ክርስቲያናችንን እየተጫኗት ባሏት ውጫዊና ውስጣዊ አደጋዎች ላይ መክረን ለቤተ ክርስቲያናችን ዓይን፣ ጆሮ፣ አንደበት፣ ዘብ ሆነን ቆመን ከውስጥና ከውጭ ጠላቶች የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንን የመታደግ ጥሪ አስተላልፈናል ነው። ጥሪው የሚመለከተው ሃይማኖታዊ ተቆርቋሪነትንና በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ወልድ ዋህድ ብለው የሚያምኑ ካህናትን፣ ዲያቆናትን የሚመለከት ሲሆን፣ በእንተ እግዚአብሔር ካህናት ለቅድስት ቤተ ክርስቲያን ሁልጊዜ የምትሆኑትን ዛሬም እንድትሆኑት ጥሪያችንን እያስተላለፍን ትኬት በመቁረጥ በሲያትልና በሲያትል በሚገኘው አገልግሎት ላይ ውይይት ላይ እንድትገኙ ጥሪያችንን እናስተላልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የካህናት ጉባኤ በተለያየ መንገድ ማስታወቂያዎች እየተለቀቁ እንደሚታየው በሰሜን አሜሪካ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት፣ ቀሳውስትና ዲያቆናት የሚሳተፉበት ጉባኤ ነው። አንድነቱም የእነዚህ የካህናት አንድነት ነው የሚሆነው። ይሄ እንደ መነሻ ነው እንጂ ዓላማው ከዚህም ያለፈ ነው። በዓለም አቀፍ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት አንድነታቸውን አጠናክረው ቤተክርስቲያናቸውን ከማንኛውም ችግርና አደጋ መጠበቅ አለባቸው። ይሄ በዚህ ዘመን ያለነው የእኛ የካህናት አደራ ነው፣ ኃላፊነት ነው፣ ግዴታ ነው። ቤተክርስቲያኒቷ በተቻለ መጠን ከችግር የተላቀቀችውና ወደሚቀጥለው ትውልድ ለማስተላለፍ እያንዳንዳችን በዚህ ዘመን የምንገኘው የቤተክርስቲያኒቱ አገልጋዮች ግዴታችንን፣ የትውልድ ግዴታችንን መወጣት ስለሚገባ፣ ስለዚህ እንቅስቃሴው አንድነቱ ዓለም አቀፍ ነው የሚሆነው። በሌላውም ዓለም ከሰሜን አሜሪካ ውጭ በኢትዮጵያም ጭምር ወደፊት እንደዚህ በሰፊው ነው እና ሁሉም የቤተ ክርስቲያኒቱ አገልጋይ በአንድነት መክሮ በቤተ ክርስቲያን ጉዳይ ላይ አንድ ወጥ የሆነ አቋም ይዞ ቤተ ክርስቲያኒቷን ወደ ተሻለ ታሪካዊ ደረጃ ማሻገር፣ ወደ ቀደመ ክብሯ ልዕልናዋ መመለስ የሚል ታላቅ ሃይማኖታዊ ዓላማ ያለው ጉባኤ ነው። ለጊዜው አሁን ምስረታው በዚህ በሲያትል ከተማ ሊደረግ ስለሆነ በሰሜን አሜሪካ ያሉ ካህናት ናቸው ጥሪው እየተላለፈ ያለው። ስለዚህ ይህን ጥሪ እስካሁን ድረስ በተለያየ ምክንያት ያልሰማችሁ አባቶቻችን፣ ወንድሞቻችን ይህን ጥሪ ከሰማችሁበት ጊዜ ጀምሮ የምትችሉ ይሄ ትልቅ የቤተ ክርስቲያን ጉዳይ ነው፣ ከዚህ የሚበልጥ ነገር የለም ብለን ሁላችንም እየተሳተፍን እየደከምን ያለ ነው። በአካል ተገኝታችሁ አብረን ስለ ቤተ ክርስቲያናችን እንድንመክር፣ እንድንወያይ፣ ይሄ ከአቅም በላይ ሆኖ መምጣት የማትችሉ ደግሞ ሁላችሁም ዓላማውን በያላችሁበት ሆናችሁ ደግፋችሁ በጸሎታችሁ እንድታግዙን ጥሪያችን እናስተላልፋለን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ሁላችሁም በሰሜን አሜሪካ የምትገኙ የቤተ ክርስቲያን አገልጋዮች እንኳን በሰሜን አሜሪካ ለምናዘጋጀው የመጀመሪያው የካህናት አንድነትና ህብረት በሰላም አደረሳችሁ። ይህ ታሪካዊ በዓላችን ነው። በሰሜን አሜሪካ ከብዙ ጊዜ ሙከራ በኋላ የተሳካ በሲያትል ከተማ የምናደርገው የካህናት አንድነትና ህብረት ነው። ይህ ጉባኤ ስለ ቤተ ክርስቲያናችን አጠቃላይ ሕይወት፣ ስለ ካህናቱ አገልግሎት የምንወያይበት ታሪካዊ ዕለት ነው። ስለዚህ ሁላችንም በቦታው ተገኝተን ስለ አገልግሎታችን፣ ስለ ቤተ ክርስቲያናችን እንቅስቃሴ፣ ስለ ሀገራችን ሁኔታ፣ ስለ መጻኢው ዕድል አብረን የምንመክርበት የመጀመሪያው ጉባኤ ስለሆነ አባቶች፣ ወንድሞች ሁላችንም በቦታው ተገኝተን ስለ ቤተ ክርስቲያናችን፣ ስለ አገልግሎታችን እና ስለ ሀገራችን በሰፊው እንድንወያይ በበኩሌ ጥሪዬን ማቅረብ እፈልጋለሁ። ከመወያየት ከመነጋገር ብዙ መፍትሄ ይገኛል። ከመተያየት ከመነጋገር ብዙ ጥንካሬ ይመጣል። የተራራቀው ይቀራረባል፣ የማይተዋወቀው ይተዋወቃል። ስለዚህ የቤተክርስቲያናችን አገልግሎት ዋነኛው የተልእኮ ፈጻሚ የሆን ካህናት፣ ዲያቆናት በቦታው ተገኝተን እንድንመክር እኔም በግሌ ጥሪዬን ማስተላለፍ እፈልጋለሁ። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ አባቶቼ መነኮሳት፣ ቀሳውስት፣ ወንድሞቼ ዲያቆናት፣ እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ አደረሰን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ቅድስት ቤተ ክርስቲያናችንን እንታደግ በማለት እነሆ በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካህናት አንድነት ማኅበር ለመመስረት ከሚያዝያ 25 ቀን እስከ ሚያዝያ 27 2010 ዓመተ ምህረት በዋሽንግተን ስቴት በሲያትል ከተማ ስለሚካሄድ ሁላችንም ተዘጋጅተን በዚያ እንድንገናኝ እየጠየቅኩ፣ ይህንንም ሐሳባችንን ቸሩ እግዚአብሔር በሰላም እንዲያስፈጽመን በያላችሁበት በጸሎት እንድታግዙን ለማለት ነው። የቤተ ክርስቲያናችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
ቤተ ክርስቲያናችንን ለመታደግ ኑ በአንድነት እንምከር።